እግዚአብሔር የተመሰገነ ይሁን። ልዩ መንፈስ እንደነበረ ይሰማኝ ነበር። ክብር ለእግዚአብሔር ይሁን። መዘምራን ጌታ ይባርካችሁ። ወደ ቃሉ ከመግባቴ በፊት አንድ ጥቂት ነገር ልናገርና ከዛ እንቀጥላለን። አንድ ቤላሩስ የሚባል ሀገር አውሮፓ ውስጥ አለ። ሁላችሁ የምታውቁ ይመስለኛል ወይ አብዛኛዎቻችሁ። እና አንዳንዴ early 20 century ላይ የፖላንድ ግዛት ነበረ። ከዛ ደግሞ ራሻ ወሰዶ የራሻ ግዛት ነበረች። በ1923 ዓመተ ምህረት አንድ ህፃን ልጅ እዛ ይወለዳል። 1923 ላይ። እና አይሁዳውያን ነበሩና አባት ቤተሰብን ጥሎ ወደ Palestinian Mandate የሚባለው ወደ ታች የአሁኑ እስራኤል ሀገር የሚባለው ቴልአቪቭ move ያደርጋል። ቤተሰቡን ቤላሩስ አስቀምጦ። እና ቤተሰብ ከ2 ዓመት በኋላ ተከተለውና ያ ህፃን ልጅ ቴልአቪቭ ያድጋል። ቴልአቪቭ ያድግና በዚህ በ Jewish system ውስጥ ያድጋል። Military ም ይማራል። ከኋላ defense minister ም ሆኗል። ከኋላ ሁለት ጊዜ የእስራኤል ጠቅላይ ሚኒስተርም ሆኗል። መጨረሻ ላይ የአገሪቱ ፕሬዝዳንት ሆኖ 7 ዓመት ካገለገለ በኋላ የምድር ጉዞውን ይጨርሳል። አንድ ጊዜ 1994 ዓ.ም. የ Nobel Prize ተሸላሚም ነበረ። ስሙም የምታውቁ ይመስለኛል። አሁን ሺሞን ፔሬዝ ይባላል። የፈለግኩት እዚህ ላይ እችን ቃል ያዙልኝ። ሺሞን ፔሬዝ። ምን አልኳችሁ? ፔሬዝ። ፔሬዝ Hebrew ቃል ነው። በግዕዙ ፋሬስ ይሉታል። ወደ አማርኛ ብመልስ ደግሞ ጣሰው ሊሆን ይችላል። መጣስ ነው የሚሆነው። አሜን። ክብር ለሱ ይሁን። መጣስ ይሆናል። አሜን። እስቲ ኦሪት ዘፍጥረት ምዕራፍ 38 እናወጣለን። ብዙ የተለመደ ክፍል፣ ብዙ የማይሰበክ ክፍል ነው። ግን አንዳንድ ቦታ ሲዘል ከኔ ጋር ትዘላላችሁ። የማላነበው ክፍል ስላለ ነው። ኦሪት ዘፍጥረት ምዕራፍ 38 ቁጥር 1 ጀምሮ እናነባለን እስከ 7 ድረስ። ከዛ እንዘላለን። ዘፍጥረት 38 አወጣችሁ። Soft copy ይቀላል ከ hard copy ው። ይሄ የ King James Version የያዛችሁ 31 በጣም simple ነው። ኦሪት ዘፍጥረት መጀመሪያ ላይ ስላለ አያስቸግርም። እንዲህ ይላል። በዚያን ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ፣ ስሙም ኤራስ ወደሚሉት ወደ ኤዶሎማዊ ሰው ገባ። ከዛ ይሁዳ የከነዓናዊት ሴዋን ሴት ልጅ አየ፣ ወሰዳትም፣ ወደ እርሷም ገባ፣ ጸነሰችም፣ ወንድ ልጅም ወለደች፣ ስሙንም ኤር ብሎ ጠራው። ደግሞም ጸነሰች፣ ወንድ ልጅም ወለደች፣ ስሙን አውናን ብሎ ጠራው። እንደገና ደግሞ ወንድ ልጅ ወለደች፣ ስሙን ሴለም ብላ ጠራችው። እርሱን በወለደች ጊዜ ከዚብ በሚባል አገር ነበረች። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው ይላል። ዝለሉ፣ 27 ላይ እንሄዳለን። እንዲህ ይላል። በመውለጃ ጊዜ እነሆ ትዕማር የምትባል ልጅ አጋብቷል፣ የመጀመሪያ ልጅ ኤርን። እና ይሁዳ እዚህ አንድ ነገር ደግሞም አላወቃትም። በመውለጃ ጊዜ እነሆ መንታ ልጅ በሆዷ ነበሩ። ስትወልድም አንዱ እጁን አወጣ። አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች። ይህ የመጀመሪያ ይወጣል አለች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሱም ለምን ጥሰህ ወጣህ አለችው። ስሙም ፋሬስ ብላ ጠራችው። ፔሬዝ ብላ ጠራችው። ፋሬስ ግዕዝ ነው። እነርሱ ከሱ በኋላ ቀይ ፈትል በእጅ ያለው ወንድሙ ወጣ፣ ስሙን ዛራ ተባለ። ክብር ለሱ ይሁን። ማቴዎስ ወንጌል ምዕራፍ 1 ላይ እንሄዳለን። ማቴዎስ ወንጌል ምዕራፍ 1። አንድ የሚገርም ሰው አለ እዚህ። እንዲህ ይላል፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳና ወንድሞቹን ወለደ። ይሁዳ ከትዕማር ፋሬስን ወይም ፔሬዝን ወለደን። ፋሬስና ዛራን ወለደ። ፋሬስም አስምሮምን ወለደ። አስምሮም አራምን ወለደ። አራምም አምኒዳብን ወለደ። አምኒዳብ ነአሶንን ወለደ።
ነአሶን ሰልሞንን ወለደ። ሰልሞን ከራኬብ ቦኤዝን ወለደ። ቦኤዝ ከሩት ኢዮቤድን ወለደ። ኢዮቤድ እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ ይልና ወደዚህ ወደ እኔ እዩ አንቺ ተው ንባብ ከዚህ በኋላ ብዙ ንባብ አያስፈልግም። ክብር ለሱ ይሁን። አንድ የሚገርም ሰው አለ እዚህ መጽሐፉ ኦሪት ማቴዎስ ወንጌል ምዕራፍ ወደ 17 አካባቢ ስትወርዱ እንዲህ ይላል። ከአብርሃም እስከ ዳዊት ድረስ 14 ትውልድ ይላል። ከዳዊት እስከ ባቢሎን ምርኮ 14 ትውልድ ይላል። ከባቢሎን ምርኮ ኢየሱስ ድረስ ስንት ትውልድ? 14 ትውልድ ይላል። እዚህ ላይ ቀራጩ ሌዊ ወይም ሐዋርያው ማቴዎስ ሲጽፍ ከላይ በኩል መንፈስ ቅዱስ ነው dictate እያደረገ ያለው። ምን ይላል? የዳዊት ልጅ የአብርሃም ልጅ ይለው ያስቀምጣል። ይሄ ሰው ከ generation ኑ እግዚአብሔር ካስቀመጠው chrono order ውስጥ 14ተኛ ትውልድ ላይ የተወለደ ልጅ ነው። ማን? ዳዊት። እንዴት አድርገው ነው ጥሶ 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 ወደ ላይ ከነ አብርሃም አልፎ የማን ልጅ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ታሪክ። ዳዊት ማን ነው? መጣስ ይሆናል። አሜን። ትላንትና ድንቅ ጋብቻ ነበረ። ሰርግ ላይ አብረን ነበር ሁላችንም። እዚህ ደግሞ ስለ ሰርግ ሲወራም ሰምቻለሁ። ሰርግ አለ። ዛሬ ርዕስ የፈለጋችሁ መምረጥ ትችላላችሁ። ጋብቻም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ትውልድ ሊሆን ይችላል፣ መጣስ ሊሆን ይችላል። መጨረሻ ኦሪት ዘፍጥረት ምዕራፍ 38 ድንቅ ክፍል ነው። መሀል ላይ እግዚአብሔር የሆነ action በማን? በዚህ በአብርሃም በይስሐቅ እና በያዕቆብ ልጆች የያዕቆብ ዘር ላይ የሆነ action ሊወስድ ነው። ማን? እግዚአብሔር። ምዕራፍ 37 ላይ የዮሴፍ ታሪክ ይቀጥላል። ዮሴፍ በወንድሞቹ በነ ይሁዳ በ20 ብር ተሽጦ ወዴት? ወደ ግብፅ አገር እየወረደ ነው ያለው። ሁለት operate የሚያደርጉ wills አሉ። Divine will እና permissive will የሚባል ዮሴፍ ላይ act ያደርግ ነበር ያኔ። እግዚአብሔርም ዮሴፍ ያን አገር ለቆ ወዴት? ወደ ግብፅ አገር እንዲሄድ ፈቅዷል። ወንድሞቹ ደግሞ ክፋትን እንዲፈጽሙ እግዚአብሔር ፈቅዶለታል። ምዕራፍ 37 ስለ ዮሴፍ ነው፣ ስለ ያዕቆብ ቤተሰብ ታሪክ ነው። ዮሴፍ እየተሸጠ አለ። ምዕራፍ 39 ደግሞ ስለ ዮሴፍ ይቀጥላል። መሀል ላይ የሆነ ሰበር ዜና ገባ። ሰበር ዜናው እያወራ ያለው ስለ ይሁዳ ነው። ማንን አገባ ይላል? ሄደና ከነዓናዊቷን ሴቷን አገባት ነው የሚለው። ማንን አገባ? ከነዓንን። አዳም ኃጢአት እንደሰራ የሥላሴ council ስብሰባ ተቀመጠ። የመጀመሪያው አዳም ራሱንና እኛን ይዞ ወረደ። ወደ ኃጢአት ይዞ ወረደ የመጀመሪያው አዳም። ስለዚህ ሁለተኛ አዳም ሊፈጠር የግድ ነው። ምን ቢያደርግ ያን save አድርጎ የሚያወጣ ሁለተኛው አዳም ያስፈልጋል። ስብሰባ ተቀመጡና ወልድ ወይም ልጅ የተባለ እንዲመጣ ተወሰነበት። ስለዚህ ያን chronological order እያንዳንዱ detail ጽፈዋል። ከለዳውያን ኡር አገር ላይ አንታራ የሚባል አባት፣ ጣዖት የሚያመልክ፣ ጣዖት የሚሸጥ አምላክ አባት፣ ከሱ አብርሃም የሚባል ሰው እንደሚመረጥ ተወሰነ። እየሰማን ነው። ተወሰነ። ተወሰነና አብ ራሱ ወደ አብርሃም መጣ። ወደ አብርሃም መጣና theophany ይሉታል። ይሄ ዝም ብሎ ድምፅ ወይም ራእይ ወይ ህልም አይደለም። ይህ ሰው ህልምም ራእይም ሊኖረው አይችልም። ጣዖት አምላኪ ነው። ከጣዖት ከሚያመልኩ ቤተሰብ የመጣ ነው። አባቱም ጣዖት የሚሸጥ ነው። ስለዚህ እግዚአብሔር ተገለጠለት። ማን? አብ ተገለጠ። Theophany ይሏል theologically።
ያ ተገለጠና እግዚአብሔር ራሱን ሲያስታውቅ እኔ እግዚአብሔር እባላለሁ፣ አንተን አብርሃምና ዘሮቹ ሙሉ የፈጠርኩ እኔ ነኝ። ሰማይና ምድሩን የፈጠርኩ ማን ነኝ? እኔ እግዚአብሔር ነኝ። Theophany በአካል እንደ ሰው ፈልግሃለሁ አለው። ከአገርህ ከቤተ ዘመዶችህ ከአባትህ ቤት ተለይተህ ውጣ ብሎ ሰባት ትላልቅ በረከቶች ከተናገረ በኋላ መጨረሻ ላይ ያ የአብርሃም ጥሪ እኛን ሁሉ እንደሚመለከት እንዲህ አለው፣ በአንተ አሕዛብን ሁሉ ምን አደርጋለሁ? እባርካለሁ አለው። አብርሃምና ታራ ወጡ፣ ቤተሰብ ይዘው ወዴት? ከከለዳውያን ኡር አገር ወዴት? ሁለት ወንዞች ባሉበት አገር ላይ መጡ። ሜሶፖታሚያ ወይም አሁን ሲሪያ፣ ሶሪያ የሚባለው ሀገር መጡ። ሀገራቸው ነው። ከዛ ነው ወደታች የሸሹት። ታራ እዛ ሞተ ላይ ይሙት። አብርሃም እንደ ጥሪው ወዴት ወጣ? ወደ ከነአን ምድር ወረደ። ወረደና 25 ዓመት ቆየ። 25 ዓመት ቆይቶ ልጁን ይስሐቅ ሰጠ። መናገር የፈለግኩት እሱን ታሪክ አይደለም። ተመልከቱ። አብርሃም የሚኖረው ከነአን አገር ውስጥ ነው ያለው። በዙሪያ በሙሉ ከነአን አገር ሴቶች አሉ፣ ወንዶችም አሉ፣ ህዝብ አለ፣ ሰባት ነገድ አለ። ከዛ መሃል ልጁ ለአቅመ ጋብቻ ሲደርስ፣ ለምን እስቲ አንዴ በሉ፣ ለአቅመ ጋብቻ ሲደርስ፣ እስቲ ለአቅመ ጋብቻ በሉ፣ ለአቅመ ጋብቻ ሲደርስ ሎሌው ጠራና ወዴት? ወደ አገሩ፣ the chosen nation፣ ለልጄ እዚህ ዙሪያ ያሉ ከነዓናውያን ሴቶች መሃል ሚስትን አትውሰድ። እኔ አርጅቻለሁ፣ አቅም የለኝም። አንተን ግን አዝሃለሁ፣ ማልልኝ አለሁ። ወደ አገሬ ወደ ቤተ ዘመዶቼ፣ የት? ወደ the chosen nation አለ። እግዚአብሔር የመረጣቸው፣ አብ ወልድ መንፈስ ቅዱስ the Trinity Council የመረጣቸው nation እዛ አለ። You are chosen። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ የተመረጠ ትውልድ ቅዱስ ሕዝብ ናችሁ። በአዲስ ኪዳን ምን ሆናል? እኛ ተመርጠናል። Principles አሉ ጋብቻ ላይ። አብርሃም ላከ ከ chosen nations፣ ታሪኩን ታውቁታላችሁ። ሪቢካን ይዞ መጣ። ሪቢካ መጣች። ከዛ በኋላ አገባች። ከብዙ ዓመት በኋላ ጸነሰች ይላል። ኤሳውንና ያዕቆብን ወለደች ይላል። ብዙ details አልገባም። ኤሳው call out ተደረገ። Call out ማለት ከምርጫ ውጪ ሆነ። ከምርጫ ውጪ ያዕቆብ ምርጫ system ውስጥ ገባና አባቱ ኦሪት ዘፍጥረት ምዕራፍ 28 ላይ አባቱ ያዕቆብ ምን ይላል? ያዕቆብን ጠራውና ይስሐቅ ያዕቆብን ጠራና ምን አረገው ይላል? ባረከው ይላል። ምን አረገው? ምን አረገው? ክብር ለሱ ይሁን፣ አሜን። ባረከው ይልና ከዚህ አገር ካሉ ከከነዓን ሴቶች ሚስትን አታግባ። Stress አድርገው ያዙልኝ። ምን አትሁን? ወጣቶች ስሙኝ በደንብ፣ ወንድ ሴቶች፣ ዝም ብዬ አይደለም፣ መንፈስ ቅዱስ ስላሳሰበኝ። ምን አታግባ? ሚስትን አታግባ። ባልም መሆን አታግባ ለሴት ሲሆን ይልና ላከው ይላል። ያዕቆብ ሄደ። ከእናቱ ወንድም ከላባ ልጆች ራሄልና ሊያ የሚባሉ አገባና ሰራዊት፣ የሁለት ክፍል ሰራዊት ይዞ ከ20 ዓመት በኋላ ወዴት? ወደ promised land፣ ወዴት? ከነዓን ምድር፣ አሁን እስራኤል የሚባለው ምድር መጣ። አብርሃም ጥሩ action ወሰደ። አልፈቀደም ለልጁ ለይስሐቅ ከነዓን ሴቶች እንዲያገባ ወይ ከነዓን ወንዶች እንዲያገባ እንበል። ይስሐቅም እንደዛ action ወሰደ። ያዕቆብ ተላከ። አሁን ተመልሰው መጡ። ምን ወጡ? ሰራዊቱ 12 ነገዱ ምን አድርጓል? አሁን land አድርጓል። የት ላይ? Promised land ላይ።
ኦሪት ዘፍጥረት ምዕራፍ 15 ላይ እግዚአብሔር foreknowledge ስላለው፣ ምን ማለት ነው? ቅድመ እውቀት ስላለው ለአብርሃም አስተኝቶ አንድ ነገር ነገረው። ምን አለ? ጨለማ ሆነበት ይልና ቃሉ ሲናገር እንዲህ ይላል፣ አንድ ነገር እወቅ ይላል። ዘሮች ግን ለረዥም ዓመታት 400 ዓመት ያህል ሰው አገር ባዕድ ምድር ላይ ምን ባሪያዎች ሆነው ይቆያሉ። ከነሱ እኔ ከዛ ከሚጨቁኑ ሰዎች ይዤ አስወጣለሁ አለና 15:18 ላይ Abrahamic covenant፣ ምን አልኳችሁ? Abrahamic covenant ቃል ኪዳን ይገባል። በእሳት በኩል አለፈ። እግዚአብሔር አለፈና ቃል ኪዳን ከአብርሃም ጋር አደረገ። ምን covenant? ቃል ኪዳን። አሁን በዚህ ጊዜ ብዙ ጊዜ እስራኤሎች የመሬቱ ክርክር ስነሳ United Nation ላይ የሚያነቡት ጥቅስ ነው። UN ላይ የእስራኤል አምባሳደር ጥቅሱን ሲያነብ ኦሪት ዘፍጥረት ምዕራፍ 18 ቁጥር 18፣ 15 ቁጥር 18 ላይ እግዚአብሔር አምላክ ይህን ምድር ለእኛ ምን አድርጓል? ሰጥቷል ብሎ ዓለም ሁሉ በሞላበት ያን ጥቅስ ያነባል። Title in deed፣ የመሬት ይዞታ ማረጋገጫ። ያዕቆብ ልጆቹን ይዞ ገባ። ያዕቆብ ልጆች mess ሊጀምሩ ነው። እየሰማችሁ ነው? ምን ሊጀምሩ ነው? Mess ሊጀምሩ ነው። ተከታተሉኝ። Mess ሊጀምሩ ነው ያዕቆብ ልጆች። የልያ ልጅ ዲና የምትባል አንድ ሴት ልጅ አለች። የአገሩን ሴቶች ልይ ብላ ወጣች ይላል። ያኔ የአገሩ አለቃ የኤዋዊው ኤሞር ልጅ ሴኬም የሚባል ወሰዳትና ምን አረጋት? ደፈራት ነው የሚለው። ልቡም በሱ ፍቅር ምን ሆነች? ተነደፈ ይላል። በሷ ፍቅር። ከዛ ብዙ ብዙ መልካም ነገር ነገራትና ልቧ ፈሰሰ። በምን? በ material wealth ልቧ ፈሰሰ ይላል ቃሉ የሚለው ይልና ግድ የለም ጥሰን እንወጣለን። አይዟችሁ እየመጣው ነኝ። ከዛ ጋብቾች እንሁን፣ ምን እንሁን? እንቀላቀል። ምን እንሁን? እንቀላቀል የሚል ጥያቄ አባቱ የሴኬም አባት አውናው ኤሞር ይዞ መጣ። ወዴት? ያዕቆብ ጋር ይዘ ምን እንሁን? እንቀላቀል። ምን ያለው? ከላይ ትልቅ mission ያለው nation፣ ከእግዚአብሔር ዘንድ mission እግዚአብሔር እየፈጠረ ያለው nation። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞች ወለደ እያለ ኢየሱስ ክርስቶስ ሊመጣ ያለውን የዘር ሐረግ ሊቀላቅል አባት ያው ኤሞር ጥያቄ ይዞ መጣ። ምን እንቀላቀል? አባት ዝም አለ፣ ዝም አለ። ከዛ ወንድሞቿ መጡ ይላል። ወንድሞቿ ከምድረ በዳ መጡና ታሪኩን ሰሙና አዘኑ እጅግ ይላል። ከታሪኩን ከሰሙ በኋላ ጥያቄው ደርቶ መጣ። ይህ አገራችሁ ይሆናል፣ እናንተም የሰላም ሰዎች ናቸው፣ መነገድ ትችላላችሁ፣ እዚህ መግዛት ትችላላችሁ። እርስ በርስ እየተጋባን የእግዚአብሔርን ትውልድ ሐረግ ምናርግ እናቀላቅለው። ያን እግዚአብሔር አብ ወልድ መንፈስ ቅዱስ ሰማይ ላይ ቁጭ ብሎ፣ Trinity ሰማይ ላይ ቁጭ ብሎ ያስቀመጠውን ፕላን ሊያፈርስ ሌላ እቅድ መጣ። እግዚአብሔር ይገስጸው። አሜን። የእግዚአብሔርን እቅድ ሊያፈርስ የሚመጣ ትዳር ሁሉ የፈረሰ ይሁን። የሰማን ነው። የእግዚአብሔርን እቅድ የእግዚአብሔርን ፕላን ሊያፈርስ የመጣ ትዳር ሁሉ ይሄ proposal propose ማድረግ የፈረሰ ይሁን። ዝም ብዬ አይደለም የማወራው፣ በደንብ ስሙኝ። ያየሁት የተረዳሁት ነገር አለ። የእግዚአብሔርን ዓላማ ለዚህ ቤተ ክርስቲያን፣ ከዚህ ቤተ ክርስቲያን አልፎ ለኢትዮጵያ፣ ኢትዮጵያ አልፎ ለዓለም ያለ እቅድ ሊያፈርስ ያለ የሰይጣን አጀንዳ፣ Trinity የማያውቀው፣ አብ ወልድ መንፈስ ቅዱስ የማያውቀው መስመር የተሰበረ ይሁን።
ሁለት ያዕቆብ ተንኮለኛ ልጆች አሉ፣ ሌዊና ስምዖን የሚባሉ። ሁሉን ከሰሙ በኋላ፣ ተንኮለኞች ናቸው ሁለቱም ልጆች። ከሰሙ በኋላ እንዴ እኛ እኮ የተገረዝን ትውልድ፣ we are the chosen nation፣ ከእግዚአብሔር ጋር ከያህዌ ጋር ቃል ኪዳን አለን፣ ኪዳን አለን። እኛ የኪዳን ህዝቦች ስለሆናችሁ እኛ ጋር መጋባት መቀላቀል የምትፈልጉ ከሆነ መገረዝ አለባችሁ አሉ። ሴኬምና ኤሞርን ይህ ሐሳብ ደስ አሰኘ። እናደርጋለን አሉ። አለቆች ናቸው። የሰፈሩ የሴኬም አገር አለቆች ናቸው። ይህም የአለቃ ልጅ የንጉስ ልጅ ነው። የሀብታም ልጅ ነው። Material wealth አለው። ሄዱ። በአደባባይ ወጣቱን ሁሉ ሰበሰቡ፣ ነገሯቸው። ወንድ ሁሉ ተነገራቸው። እነዚህ ሰዎች የሰላም ሰዎች ናቸው፣ ሀብታም ናቸው። እኛ ጋር ይቀላቀሉ፣ ጋብቻዎች እንሁን፣ እንቀላቀል ከነሱ ጋር። ሁሉም ተስማማ። እዛ ያለው ሰይጣኑ አጀንዳውን የአብ ወልድ መንፈስ ቅዱስ አጀንዳ ከላይ ድሮ የተፈጠረውን ያን chain ሊሰብር፣ ድብልቅልቁን ሊያወጣ፣ ኢየሱስ ምድር ላይ እንዳይመጣ ምን እየሰራ ነው? Sabotage እየሰራ ነው። Sabotage። ስለዚህ እግዚአብሔር እነዚህ ሁለት ተንኮለኛ ልጆችን ተጠቀማቸው። ምን ተጠቀማቸው? ሁለት ሌዊና ስምዖን በተንኮል proposal ኡን አቀረቡና ሁሉም ተቀረበ ሄዱ። በሙሉ ወንድ የሚባል ተገረዘ። ምን ለመሆን? ከዚህ ከ chosen nation ከተመረጠ ትውልድ ጋር ለመቀላቀልና የእግዚአብሔር የመጀመሪያውን አጀንዳ ለማፍረስ። በመንፈሴ እያየውን ማወራው። አጀንዳው የፈረሰ ይሁን። አሜን። ትዳር ቀላል ነገር አይደለም። ዝም ብላችሁ እንደ ቀልድ የሚታይ ነገር አይደለም። ጋብቻችሁ ቅዱስ ይሁን ብሎ ሲናገር እግዚአብሔር ዝም ብሎ አይደለም። ሰይፍ ይዘው ወጡ ይላል። ሶስቱ ከ3 ቀን በኋላ ቁስሉ በደንብ ሰይፍ ይዘው ወጡና በሴኬም የሚገኝ ጎረምሳ ሽማግሌ ሁሉ በሰይፍ ስለት አጠፉ ይላል። ማን? ሌዊና ስምዖን። ዲናን ጨልፎ ይዞ ወጧታል። አንበሳዎች hey ማንን? ዲናን ይዘው ወጡ አለ። Chosen nation፣ የእግዚአብሔር ዓላማ አጀንዳ ያለው ብርሃንና ጨው ሆነው የተጠሩ ህዝብ። እናንተም ብርሃንና ጨው ናችሁ የአዲስ ኪዳን ዘመን። አሜን። የተመረጠ ትውልድ፣ ቅዱስ ህዝብ። The same እዚህ New Testament ላይ apply ያደርጋል። ይዘው ወጡ ሌዊና ስምዖን። ያዕቆብ ተጨነቀ፣ በጣም ተጨነቀ። ያዕቆብ በጣም ተጨነቀ። ያዕቆብ ልታጠፉኝ ነው፣ እኔ ቁጥሬ ትንሽ ነው፣ እነሱ ህዝብ ናቸው፣ አገር ናቸው፣ ያጠፉኛል አለ። እግዚአብሔር ለያዕቆብ ተገለጠና ከሴኬም ውጣ፣ ድሮ ከዚህ ኤሳውን ሸሽተህ ስትሄድ ኪዳን የገባባት ምድር አለች ቤቴል፣ እዛ ውጣ አለው። እግዚአብሔር ተገለጠለት። Theophany። ያዕቆብ ቤተሰቦቹን ይዞ ሲወጣ ከእግዚአብሔር ክብር የተነሳ፣ ከሱ አብሮነትና መገኘት የተነሳ አንድ ሰው ከህዝብ መካከል አካባቢውም ቀበሌውም አልተከተሉትም ይላል። ያዕቆብ ወጣ። ያዕቆብ ወጣ። ምዕራፍ 35 ሌላ mess ታያላችሁ። የያዕቆብ ልጆች mess። አሳፋሪ፣ እጅግ አሳፋሪ። የመጀመሪያው ልጁ ማን ነበር ስሙ? ሮቤል ከአባቱ ቅባት ጋር ተኛ ይላል። አያሳፍርም እንዴ?
የሰማችሁ ነው። በደንብ ስሙኝ። ምን ሆነ? አባትየው ሰማ፣ እጅግ አዘነ ይላል። Mess ቁጥር 2 ይላችሁ ሮቤል ወደቀ፣ ስምዖን ወደቀ፣ ሌዊ ወደቀ። ተራው የማን ነው? አሁን ተራው የማን ነው? አራተኛው ልጅ ማን ነው? ይሁዳ። እየከሸፉ እየሄዱ ነው። ከነዓን ምድር ከገቡ በኋላ ይህ chosen nation ብርሃንና ጨው እንዲሆን የተጠራው ሕዝብ ምን እየሆነ ነው? እየወደቀ ነው ያለ። ስለዚህ እግዚአብሔር መሀል ላይ ሰበር ዜና 38 ላይ አስገባ። ዮሴፍን ጠሉት፣ ሸጡት። ምን አደረጉት? ሸጡት። ተባብረው ጠልተውት። ቃሉ ምን ይላል መሰለ? ያዕቆብ አባትየው ዮሴፍን ስለወደደ ጠሉት ይላል። ቀጥሎ ህልም አየው ስል በብዙ ጠሉት ይላል። ህልሙን ስናገር ይልቁንም ጠሉት ይላል። ዮሴፍን ወንድሞቹ the chosen nation ነው ቢጠላው፣ የተመረጠው ትውልድ። ቀጥሎ ሁለተኛውን ህልም ሲደግም ቀኑበት ይልና ወረድ ይልና ዮሴፍ ወደ ወንድሞቹ ሲመጣ አዩትና ምን አደረጉት? ጉድጓድ ላይ ጣሉት፣ ሸጡት። ማን ነው propose ያደረገው? ይሁዳ ነው። ይሁዳ ለእስማኤላውያን ምን እናድርገው? እንሽጠዋል፣ እንሽጠው። ያዕቆብን ይሁዳ ከሸጠ በኋላ 38 ላይ እየመጣ ያለ ነው። Mess አራተኛው ልጅ mess ውስጥ ይገባል። አራተኛው ልጅ ይሁዳ ከወንድሞቹ ተለይቶ ምን ሆነ? ሄደ ይላል። ምን ሆነ? እስቲ ሄደ በሉ። ይሰማል የሚናገረው ግን ምን ሆነ? ሄደ። ሄደና አንድ ኤዶሎሚያስ የሚባል ከነዓናዊ ሰው ጋር ምን ሆነ? ገባ ይላል። Hello፣ ምን ሆነ? ገባ ገባ። አንድ የሰዋን ልጅ ሴት ልጅ አየና ወደዳት፣ ሚስትም አረጋት። ማን ምን ነች ሴትዮዋ? ከነዓናዊት ሴት ናት። ወይም ሴቶች ከነዓናዊ ወንድ በሉኝ። ዝም ብዬ እያወራው አይደለም። በደንብ ስሙኝ። ሰምቼ ነው፣ በደንብ ሰምቼ ነው የማወራው። ዝም ብዬ እዚህ በድፍረት አላወራም። ከዛ ብዙ ዘመን ቆየ። ለምን መሰላችሁ? ሶስት ልጆችን ወለደ። የመጀመሪያው ልጅ ኤር ነው። ከዛ ሁለተኛ አውና ነው። ሶስተኛ ሰሎም የሚባል ልጅ ወለደ። እነ ኤር ትልቅ ጎረምሳ ሆኖ እንዲያውም እዛ ጠፍቶ ወንድሞችን ጥሎ ሄደው፣ covenant ኡን ጥሎ ሄደው ከነዓን ጋር ተቀላቅለው ልጅ ወልደው፣ ልጅ መውለድ ብቻ አይደለም፣ ትልቅ ልጅ አድርሰው እየዳረ ነው ያለው። ዳረ። ማን የምትባል? ትዕማር የምትባል ልጅ ዳረ ይላል። ከዛ ቀጥሎ ያለው ምዕራፍ አንብቡት። ድሮ ልጅ እያለሁ እኔ ምዕራፉ ደስ ስለማይለኝ እዘላለሁ ወይም አንብቤ እንደዛ ነው አልፈው። እናንተ በደንብ serious ካነበባችሁ ጎበዝ ናችሁ ማለት ነው። ይሄ አልፎ ነበር፣ ግን መንፈስ ቅዱስ ይሄን መጽሐፍ ትሰብካለህ ስለኝ ነው እናንተ ጋር የመጣሁት። ክብር ለሱ ይሁን፣ አሜን። ዳረ። ተራ በተራ ልጆቹ ሞቱ፣ አንዱ ልጅ በስተቀር። መጨረሻ ላይ ያቺ ይሁዳ ያገባት ከነዓናዊት የሰዋ ልጅ ሞተች ይላል። ከብዙ ዘመን ሐዘን በኋላ ይሁዳ በግ ሊሸልት ወጣ ይላል ቃሉ ሲናገር። አንብቡት ኋላ፣ እዚህ አላወራም ብዬ እንዴ ደስ ስለማይለኝ። ወጣና ትዕማር ሸወደችው፣ ጋለሞታ መሰለችው፣ ተኛች፣ ከሱ ጋር ተኛችና ጸነሰች። ታሪኩ እንደዛ ነው። እሱን አሁን እርሱት ለጊዜው፣ ያን ታሪክ እርሱትና ቤት ሄዳችሁ ታነባላችሁ። አረገዘችና መንታን ያረገዘችው።
አዋላጅ አለ፣ ያው midwiferys አሉ እና ሊያዋልዱ የመጀመሪያው ቀድሞ ሲወጣ ፈትል ታሰረለት። እጁን ሰብስቦ ወደ ኋላ ሄደ። ያኛው ዘሎ ወጣ። ለምን ጥሰህ ወጣ አለችና ስሙን ምን አለችው? ፋሬስ ወይም ፔሬዝ አለችው። ወይም በእኛ ቋንቋ ጣሰው የሚባል ሰው ካለ ጥሰህ ትወጣለህ። አሜን። ዛሬ የመጣስ ቀን ነው። እንጥሳለን። አሜን። ጣሰው፣ ጣሰው አለችው። ሁለተኛው ልጅ ዛራ አለች ይላል። ከዛ በኋላ የሚገርመኝ ይሄ ፋሬስ የሚባል ሰው ከዛ በኋላ ብዙ ሲጥስ አታዩ። ስሙ ነው ፋሬስ። ሌላ ግን ትውልድ ላይ ጥሶ የሚወጡ ጀግኖችን ወለድ እንደ ዳዊት አይነቱ። ማን አይነት ዳዊት። ዳዊት የቤተልሔም እረኛ ነው። አባቱ በሳኦል ዘመን ላይ ሶስት ሚስቶች አሉ። Polygamist ነው። ሶስት ሚስቶች። የመጀመሪያ ሚስቱ ስድስት ልጆች አሉት። ሁለተኛ ሚስት አንድ ልጅ አላት። ሶስተኛ ሚስት ዳዊት ብቻ ነው። የመጨረሻ ልጅ ትንሹ ልጅ ነው ዳዊት። Discrimination አለበት። የጣዖት ልጅ ነው፣ ትንሽም ነው። ስለዚህ በግ ጥበቃ ነው የሚላከው ሁሌ። ምን ጥበቃ? በግ ጥበቃ። በግ ጥበቃ ይላካል። በግ ሲጠብቅ እግዚአብሔር ዓላማ ስላለው ያለማምደዋል ከአንበሳና ከድብ ጋር። ያኔ ሳኦል ንጉሥ ሆኖ ተሹሟል። ሳኦል ንጉሥ ሆኖ ሳለ ብዙም ሳይርቅ፣ 40 ዓመት ነው የገዛው። ብዙም ሳይርቅ ከእግዚአብሔር ጋር አብሮ መጓዝ አልቻለም። በሁለተኛ ዓመት ላይ fail አረገ። እግዚአብሔር ቸር ስለሆነ፣ ምሕረቱ በጣም ትልቅም ስለሆነ 40 ዓመት ሙሉ ወንበር ላይ እንዲቀመጥ ፈቀደለት ለሳኦል። ምን አይነት ቸር ነው እባክህ! ከእግዚአብሔር ተለይቶ ፈቀደለት። ነገር ግን ከዚህ በኩል ሌላ ሰው እያዘጋጀ ነው ያለው። ትንሽ ታች ያለ ስምንተኛ ልጅ፣ ቤተሰብ ሁሉ ጥሶ ሊወጣ ያለ ልጅ ምድረ በዳ ላይ እያዘጋጀ አለ። ምንድን ነው quality የሰውዬ? ነገር ሁሉ ከእግዚአብሔር ዘንድ ነው። ልጁ ምድረ በዳ ላይ ቁጭ ብሎ ከጥቂት እረኞች ጋር ከሱ ጋር ካሉት እግዚአብሔርን ያመልካል። በበገና በገና ደህና አድርጎ ይመታል፣ ይዘምራል። ልዩ ነው። የእግዚአብሔር መንፈስ ዳዊት ባለበት ስፍራ ላይ ሁሉ ምን ይሆናል? ይወርዳል። ምን ይሆናል? ይወርዳል። ስለዚህ አንዳንዴ በጎች በአንበሳና በድብ ሲያዙ በእግዚአብሔር መንፈስ ሆኖ መትቶ ይጥላቸዋል። ማንን? አንበሳና ድብን። ዳዊት ሳኦል fail ካደረገ በኋላ ለነቢዩ ሳሙኤል እግዚአብሔር ቤተልሔም ቦታ ስፍራ ላይ አንድ የሆነ ሰው እኔ የሚቀባው አለ፣ ከሳኦል ቀጥሎ ንጉሥ የሚሆን ሰው ስላለ ብላቴና 15 ዓመቱ ልጅ ንጉሥ ፔሬዝ ጥሶ ሊወጣል። አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ወንድሞቹ ሁሉ ሰባቱ እያሉ ዳዊት በኃይል ይቀባዋል። እግዚአብሔር በቀንድ በነቢዩ ሳሙኤል በኩል ይቀባዋል። ከዳን እስከ በርሳቤ ድረስ ድምፁ የታወቀ፣ የሚናገረው ቃል ከአፉ ምን መሬት ላይ ጠብ የሚል፣ ሁሉም የሚፈጸም ነቢይ፣ ከእግዚአብሔር ቀጥሎ የሚገናኝ ነቢይ፣ እሱን እያየ የሚጓዝ ነቢይ መጥቶ ዳዊትን ቀባ። ከዛ በኋላ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። ክብር ለእግዚአብሔር ይሁን። ይኸውላችሁ የተጠራነው ለቅባት ነው። አሜን። ንግስናም ሊሆን ይችላል፣ የነብይነትም ሊሆን ይችላል፣ ቃልን የመስበክ ሊሆን ይችላል፣ ነገሮችን የመግለጥ ሊሆን ይችላል፣ የትንቢት ሊሆን ይችላል። የተሰጡ ተስፋ ቃሎች ሁሉ እዚህ ቤተ ክርስቲያን ላይ ይፈጸማሉ። አሜን። ይፈጸማሉ። ዳዊት ከተቀባ በኋላ ወደ ሰፈሩ ተመለሰ። ተቀብቻለሁ አላለም፣ ወደ ሰፈሩ ገባ። እግዚአብሔር ግን የትውውቅ ፕሮግራም አዘጋጀ። ምን ፕሮግራም? ጥሶ ሊወጣ ነው። ሲቀባ ከቤተሰቦቹ ከኤልያብ፣ ከአንደ አሚናዳብ፣ ከነ ሰባ ሁሉ ጥሶ ወጣና top ላይ መጣ። ከ family ው ትንሹ ልጅ። አሁን ደግሞ እግዚአብሔር እስራኤልን ጥሶ እንዲወጣ ሴቶች ወንዶች ሁሉ እንዲያውቁት የትውውቅ ፕሮግራም አዘጋጀ። ማንም ያዘጋጀው? ምን ፕሮግራም ያልኳችሁ? ትውውቅ ፕሮግራም። ከእግዚአብሔር ዘንድ ንጉሱ ላይ ክፉ መንፈስ ያዘው ይላል። ከማ ዘንድ? ከእግዚአብሔር ዘንድ አሰቃየው። ያኔ አማካሪዎች ቀረባሉና አንድ በገና እኮ ደህና አድርጎ የሚመታ ሰው ብታገኝ የእግዚአብሔር መንፈስ ከላይ ይመጣና፣ ክብር ለእሱ ይሁን፣ አሜን። እንዴ ምንድን ነው እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ጥሰን መውጣት ያልቻልነው? ቦሌ ቃለ ሕይወት ቤተ ክርስቲያን ጥሳ አንድ ትንቢት ሲነገር ሰምቻለሁ። የቦሌ ቃለ ሕይወት ቤተ ክርስቲያን ኮቴ የምድር ዳርቻ ላይ ይሰማል የሚል ሰምታችኋል እናንተ? ምን ላይ? እስቲ የምድር ዳርቻ በሉ። አሜን። የምድር ዳርቻ ላይ ምን ያስፈልጋል? እግዚአብሔር አብሮነት፣ የእግዚአብሔር ቅባት ይፈልጋል። በሰው ጉልበት ቢሆን አይደለም፣ አይቻልም በሰው። ስለዚህ ዳዊት ተፈለገ። አንድ ብላቴና ጠቆመ። ዳዊትን በደንብ የሚያውቅ ብላቴና ምን አደረገው? ጠቆመው። ሲጠቁም ደስ የሚል ነገሮችን አስቀመጠ። ዳዊት ማን ነው ሲባል ምስክርነት ነው፣ ስሙ። ዳዊት ማን ነው ሲባል ዳዊት በገናን ደና አድርጎ የሚመታ ነው። ምን አድርጎ? በገናን ደና አድርጎ የሚመታ። ሁለተኛ ጽኑና ኃያል ነው አለ። አንበሳና ድቡን እየመታ የሚጥል ነው። ማን? እግዚአብሔር ከሱ ጋር ስላለ። ቀጥሎ ሲናገር በነገር ሁሉ ብልህ ነው አለ። የሰማችሁ ነው። ያመልካል፣ ጽኑና ኃያል ነው። በዚህ ዘመን አንበሳና ድብ አንገጥምም፣ ሰውንም አንገጥምም። ነገር ግን በጸሎት የሚጣሉ ብዙ መንፈሳዊ ሰራዊቶች አሉ፣ እንዳልወጣ የሚጨቁኑ። ጽኑና ኃያል በነገር ሁሉ አስተውሎ ያደርጋል፣ መልኩም ያማረ ነው አለ። ሁላችሁም ታምራላችሁ። ለመሰላችሁ እግዚአብሔር ነው የፈጠራችሁ። ግሩምና ድንቅ ሆኜ ተፈጥሬያለሁና እግዚአብሔር ምን አደርጋለሁ? አመሰግናለሁ። ሲዘጋው ልጁ ሲዘጋ ምን አለ? እግዚአብሔርም ከእሱ ጋር ነው። የሚያስጥስ ማን ነው? እግዚአብሔር ነው። እግዚአብሔርም ከማ ጋር ነው? ከእሱ ጋር ነው። እግዚአብሔር ከእናንተ ጋር ይሁን። አሜን። እግዚአብሔር ከቦሌ ቃለ ሕይወት ቤተ ክርስቲያን ጋር ይሁን። አሜን። እግዚአብሔር ከኢትዮጵያ ጋርም ይሁን። ተፈለገ፣ ዳዊት መጣ። ዳዊት መጣና ክፉ መንፈስ ከእግዚአብሔር ዘንድ ሲመጣ ዳዊት ደግሞ በገና ይዞ ይመጣና በገናው መደርደር ሲጀምር ቅዱሱ የእግዚአብሔር መንፈስ ዳዊት ላይ ይወርዳል። ያነ ክፉ መንፈስ ዳዊትና ሁለቱ አብረው አይቆዩም። ክፉ መንፈስና ቅዱሱ መንፈስ በአንድ ቤት ውስጥ አያድሩም። ስለዚህ የእግዚአብሔር ቅዱሱ መንፈስ ዳዊት ላይ ሲፈርስ ክፉ መንፈስ ሳኦልን ለቆ ይሄዳል። ሳኦልም ደስ ያሰኝ ነበረ ይላል። እግዚአብሔር በ nation ደረጃ ሊገልጠው ሲፈልግ ጦርነት ተከፈተ። ታውቁታላችሁ ታሪኩን፣ detail ኡ ሳልገባ። በአንዱ ጠርዝ ላይ እስራኤላውያን፣ በሌላው ጠርዝ ላይ ፍልስጤማውያን። ጎልያድ የሚባል ያ ጀግና ኤላ ሸለቆ ላይ ሁለቱ ገጠሙ። ሲገጥሙ ታሪኩን ታውቃላችሁ። እዛ ውስጥ detail አልገባ። ሲገጥሙ የእግዚአብሔር መንፈስ ከዳዊት ጋር ሆኖ ጎልያድን ዘረረው። በሰይፍ አንገቱን ቆረጠ፣ ይዞ መጣ።
ፍልስጤም ሁሉ ሸሸ ይላል። ፍልስጤም ሁሉ ምን ሆነ? ሸሸ። ሳኦልን ሊቀበሉ ከጦር ሜዳ ሲመለሱ ሳኦልን ሊቀበሉ ሴቶች፣ ወጣቶች ሁሉ በከበሮና በአታሞ ይዘው ሳኦል 1000 ገደለ፣ ዳዊት ምን ገደለ? እልፍ ገደለ። Nation ላይ ታወቀ ዳዊት። ሳኦልም ጋሻ ጃግሬ ያደረገው፣ ወደ ቤተልሔም እንዲወርድ አልፈቀደልም። የቤተ መንግስት ሰው ሆነ ይላል። ከዛ ቅናት መጣ። ሰይጣን ቅናትን አመጣ። መሰደድ ሆነ፣ መሮጥ ሆነ። ዳዊት ሳኦል ጠላቱ ሆነ። ሳኦል በራሱ ጊዜ ሞተ። ሳኦል ሲሞት እንደገና ኢያቡስቴ የሚባል ልጅ ነበር፣ እሱንም አነገሱት። አቤኔር የሚባለው ጀነራል የጦሩ አዛዥ አነገሰው። ከሱ ጋር ሌላ ጦርነት ሆነ። ሁለቱም በራሳቸው ጊዜ ሞቱ። ዳዊት ሳኦል እንደሞተ እግዚአብሔርን ጠየቀ። ይሁዳ ወይም እስራኤል አገር አልነበር፣ ሌላ ከተማ ነበር ያኔ። ስለዚህ እግዚአብሔርን ጠየቀው። ወደ ይሁዳ አገር ልውጣን አለው እግዚአብሔርን። ዳዊት ምን ያደርጋል? እግዚአብሔርን ይጠይቃል። አሃ ውጣ አለው። ይሁዳ ሰፊ ነው። ወዴት ልውጣ አለው እግዚአብሔርን። ይጠየቃል። እግዚአብሔር ዝም ብሎ ተነስቶ መሄድ አይደለም፣ ወይ ዝም ብሎ ተነስቶ ስራ መስራት አይደለም። ይጠየቃል እግዚአብሔር። ወደ ኬብሮን ውጣ አለው። ኬብሮን ወጣ። ኬብሮን ላይ የይሁዳ ሰዎች ሽማግሌዎች ተሰበሰቡና ዳዊት ይሁዳ ላይ ንጉሥ እንዲሆን ቀቡት ይላል። ሁለተኛው ቅባት። የመጀመሪያው ቅባት የተቀባው በነቢዩ ሳሙኤል ነው። ሁለተኛው ቅባት የተቀባው በይሁዳ ሽማግሌዎች ነው። የዳዊት ቅባት የንግስና ቅባት ነው። ብዙ ቅባት አለ። ምንድን ነው እግዚአብሔር ለአንተ ለአንቺ ያዘጋጀው ቅባት? የነብይነት ነው። የፈውስ ተአምራት ድንቅ ነው። ቃል የመስበክ ነው። የትንቢት ነው። ብዙ ቅባት አለ። እግዚአብሔር እንደወደደ በእያንዳንዱ ሰው ላይ ያፈሳል። ይህ ቅባት በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የፈሰሰ ይሁን። ይዞ የሚወጣ፣ ጥሶ የሚወጣ። Mediocre ምን ማለት መሰላችሁ? ይሄ ዝም ብሎ average ሰው ያስጠላኛል። Average ነገር እንዴ ዝም ብሎ ዝም ብሎ ዝም ብሎ መመላለስ፣ አሜን ሃሌሉያ ብቻ፣ ጥሶ መውጣት፣ በአገር ላይ ጥሶ መውጣት፣ በቤተ ክርስቲያን ላይ ጥሶ መውጣት፣ በ church ላይ ጥሶ፣ ወጣቶች ጥሶ መውጣት። ቅባት ይፍሰስባችሁ። አሜን። ሁለተኛው ቅባት ተቀባ። ሁለተኛ ቅባት እንደተቀባ የአቤኔር የሚባለው ጀነራል ኢያቡስቴ የሚባለው የሳኦል ልጅ አነገሰውና ከሱ ጋር ደግሞ ከሳኦል ቤተሰብና ከዳዊት ቤተሰብ መሀል ጦርነት ሆነ ይላል። ረዥም ዘመን ይላል መቆራቆዝ ሆነ ይላል። ዳዊት ሳኦልንም አይነካም፣ ኢያቡስቴንም አይነካም። የምን ሰው ነው? የይቅርታ ሰው ነው። ልቡ በይቅርታ የተሞላ ነው። በርህራሄና ሐዘን የተሞላ ጀግና ነው። ነገር ግን ርህሩህ ምንድን ነው? ጀግና ነው። ነገር ግን ምንድን ነው? ርህሩህ። ኢያቡስቴ ሞተ። ኢያቡስቴ ሲሞት የእስራኤል ሰዎች ድሮ ትንቢት ሰምተው ነበሩና በነቢዩ ሳሙኤል ዘመን የተነገረውን በእስራኤል ላይ ንጉሥ እንደሚሆን ሰምተው ትንቢት ትዝ አላቸውና ተሰብስበው ወደ ንጉሱ ወደ ዳዊት የእስራኤል ሽማግሌዎች ሁሉ መጡና እንዲህ አሉት፣ አንተ የስጋችን ቁራጭ የአጥንታችን ፍላጭ ነህ። ያኔ ሳኦል በነበረ ጊዜ ሁሉ አንተ ሰራዊትን የምታስወጣና የምታስገባ አንተ ነህ። እግዚአብሔርም ደግሞ አንተ እስራኤል ላይ አለቃ እንድትሆን ትንቢት ተናግሮ ነበረ። ዛሬ ከእኛ ጋር ቃል ኪዳን እንድታረግ፣ ከእግዚአብሔርም ጋር ቃል ኪዳን እንድታረግ መጥተናል አሉት።
ዳዊትንም በ whole nation ላይ ምን እንዲሆን፣ ንጉስ እንዲሆን ምን አደረጉት? ቀቡት። እየተናገርኩ ያለሁት ብዙ አይነት ቅባት አለ እያልኩ ነው። የንግስና ብቻ አይደለም፣ ብዙ ቅባት እግዚአብሔር በራእይም ያሳያችሁ፣ በትንቢትም የነገራችሁ፣ በመንፈሳችሁ ያያችሁት ምን አለ? ቅባት አለ። ስለዚህ you have to claim it። ቦሌ መውጣት አለባት ጥሳ፣ ኮቴው በምድር ዳርቻ ሁሉ ሊሰማ ይገባል። እዚህ ሰፈር ብቻ አይደለም፣ አዲስ አበባ ኢትዮጵያ ብቻ አይደለም። ኮቴው የቦሌ ቃለ ሕይወት ቤተ ክርስቲያን ምድር ዳርቻ ላይ ሊሰማ ይገባል። መልእክት ነው የምነግራችሁ። ተቀባ። ልክ እንደ ተቀባ ኢያቡሳውያን ኢየሩሳሌም ሳሌም የተባለው ድሮ እነ አብርሃም የያዙትን ምድር ዋናውን ከተማ የሳሌም ንጉሥ የተባለውን ስፍራ ይዘዋል። ስለዚህ ወጣ እንደተቀባ። ያን ሳሌም ኢየሩሳሌም የመጀመሪያው የአባቶቻቸውን ታሪክ ያለበትን ቦታ ምን አደረገ? አስመለሰ። ያን ሲያስመልስ ፍልስጤማውያን ሰሙ። በእስራኤል ላይ ሁሉ ላይ ዳዊት የሚባል ሰው ያኔ እዛ ጺቅላግ የነበረው ልጅ ነግሷል ሲባል ለጦርነት ጎልያድን የገደሉ ሰው ለጦርነት ሊገጥሙ ወጡ። ወጡ። ሲመጡ ዳዊት ሞኝ አይደለም። ተንበረከከና እነዚህ ፍልስጤማውያን አሳልፈህ ትሰጣለህን አለው። እግዚአብሔር ሰጥቻለሁ አለው። ሂድ ውጣ፣ ተከናወን አለው። ሲከናወን መታቸው። በኣል ፕራሲም ቦታ አፈረሳቸው ይላል። ውሃ ጠላትን እንደሚያፈርስ ዳዊት ጠላቶችን እግዚአብሔር አፈረሰለት። ከዛ ትንሽ ደግሞ ቆይቶ ተደራጅቶ መጡበት ዳዊት ላይ። እሱ እየሰበረ እየጣሰ መውጣት ነው ስራው። መጡበት። ሲመጡበት ዝም ብሎ ዘሎ አልገባም። ምን ላድርግ አለ። ፊት ለፊት አትግጠማቸው አለ። በኋላ በኩል ዙርና ሾላ ዛፍ ስር ላይ የሆነ ሽውሽውታ ድምፅ ከሰማህ እግዚአብሔር አሳልፎ ሰጥቷልና ተከናወን አለው። ወጣ፣ መታቸው እንደገና። ይህ ማቴዎስ ወንጌል ምዕራፍ 1 ላይ የዳዊት ልጅ፣ የማ ልጅ? የአብርሃም ልጅ የኢየሱስ ክርስቶስ ታሪክ፣ ትውልድ ታሪክ ብሎ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳ ፋሬስና ዛራን ወለደ። እነ ፋሬስ ዘር ዳዊት ሄደና ከ14ተኛው ትውልድ፣ ከስንተኛ ትውልድ ነው ያልኳችሁ? ሰዎቹ የሉም ከናካቴው እኮ። Top ላይ በእግዚአብሔር አጀንዳ ላይ መጣን ቁጭ አለ። የማ ልጅ? የዳዊት ልጅ፣ ከይሁዳ ነገድ የሆነ አንበሳ፣ የዳዊት ስርና ዘር ለራእይ። ከየት ነገድ? ከይሁዳ ነገድ የሆነ አንበሳ፣ ከዳዊት ስርና ዘር የሆነ ኢየሱስ አዳኛችን። አሜን። እሱን እናገልግል፣ እሱን እናገልግል። ይሁዳም አሁን እዚህ ጊዜ የለኝም። ስለ ይሁዳም ብዙ ታሪክ አለው። ይሁዳ fail ካደረገ በኋላ እንዴት እንደተነሳ አለ መጽሐፉ ላይ። አብ ወልድ መንፈስ ቅዱስ acknowledge አድርጎ በዛ line ላይ እንደገና እንዲሄድ መጨረሻ ላይ ሲመዘገብ ከይሁዳ ነገድ የሆነ አንበሳ የዳዊት ስርና ዘር። ስንተኛ ትውልድ? 14ተኛ ትውልድ። ታች ያለ ሰንጥቆ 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 top ላይ መጣ። ቃል ሲናገር የዳዊት ልጅ የአብርሃም ልጅ ይላል። ክብር ለሱ ይሁን። ይሄ እግዚአብሔር ይሳሳታል እንዴ ስጽፍ? አይሳሳትም። እንዲያውም እኮ ብኩርና ይከበር የለ እንዴ? ጥሶ ወጣ። ከወንድሞቹ ስምንተኛው ልጅ ጥሶ ወጣ። መጣስ ይሆናል። ምን ይሆናል? መጣስ ይሆናል። አንድ በሉልኝ፣ መጣስ ይሆናል። መልእክቱ እሱ ነው፣ አጭር ነው። ምን ይሆናል? መጣስ ይሆናል።
ይሄ አትቀበሉ ያላችሁበት ቦታ don't settle። እዛ ዝም ብለህ ባለህበት ቦታ ላይ መንፈሳዊ ይሁን ምድራዊ ይሁን በተሰማራበት field ላይ ይሄ ዝም ብሎ ታች ሆኖ ለመኖር አትቀበሉ። የእግዚአብሔር ፈቃድም አይደለም። ስትፈቅድ ነው አንተ ራስህ። ቁልፉ ነገር የት ላይ መሰላችሁ? እግዚአብሔር ከሱ ጋር ነበረ ይላል። ቁልፉ እሱ ነው። ከማን ጋር ነበረ? ከሱ ጋር ነበረ ይላል። ዳዊት ኃጢአት ይሰር በደንብ አድርጎ ነው የሰራው። ኃጢአት ግጥም አድርጎ ኃጢአት ሰርቷል። ግን ሌላ ልብ አለው። ምን ልብ? ምልስ ልብ ነው ያለው። ሲነገረው ይሽከረከርና ይወድቅና ምን ይገባል? ንስሐ ይገባል። ንስሐ ይገባል። ጥሶ መውጣት። አሜን። ምን መውጣት? ጥሶ መውጣት። ለምን ጥሰህ ወጣ ብላ ስሙን ማን አለችው? ፋሬስ አለችው። ጥሶ መውጣት ይሆናል። Don't settle። ባላችሁበት area ላይ settle አታርጉ። ምን ማለት ነው? እግዚአብሔር ያስቀመጣችሁ በአገልግሎት ስፍራ ሊሆን ይችላል፣ የስራ ቦታም ሊሆን ይችላል፣ ምንም ሊሆን ይችላል። ጥሳችሁ ውጡ። እግዚአብሔር ከእናንተ ጋር ነው። ይህን ካልኩ በኋላ ዳዊት እንዴት ነው ሊጥስ የቻለው ብለን ካየን፣ አንደኛ የሚያመልክ ነው። እግዚአብሔር ምን ያደርጋል? ያመልካል። የእግዚአብሔርን ቃል ያነባል ማለት ነው። ይጸልያል ማለት ነው። ጽኑና ኃያል ነው። ያን አንበሳና ድብ እንመታው እሱ። ስንት ያስቸገረን አጋንንት አለ እዚህ። ምድሪቱን ያስቸገረ አጋንንት፣ ቤተ ክርስቲያን ያስቸገረ አጋንንት ሊመታ የሚገባ ታምራትና ድንቅ ሊሆን እዚህ ይገባል። እንዴት ተቀበላችሁ? እላይኛው እንኳ ባዶ ነው። እንዴት ተቀበላችሁ? ወኔ ያስፈልጋል እኮ። እግዚአብሔር ከኛ ጋር ነው ማለት ያስፈልጋል። ተስማምቶ ዝም ብሎ መኖር፣ status quo ጠብቆ መኖር አይሆንም። ብልህ መሆን ያስፈልጋል። ማስተዋል ያስፈልጋል። አንዱ የዳዊት ባህሪ ነው። ቁንጅና ሁላችንም ቆንጆ ነው፣ ተውት። ምልስ ልብ አለው፣ ምልስ ልብ አለው። ቢያጠፋ ቶሎ ይመለሳል፣ ይወድቃል፣ ንስሐ ይገባል። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። ቸር ነውና ምሕረቱ ለዘላለም ነውና ይላል የእግዚአብሔር ቃል ሲናገር። እግዚአብሔር መሐሪ ነው። ቸር ነውና ምሕረቱ ምንድን ነው? ለዘላለም ነውና። እግዚአብሔር ምን አድርጉ? አመስግኑት። ይቅር ማለት ሰማችሁ? ይቅርታ በወንድም ላይ በእህት ላይ ቅሬታ ካለ ይቅር ማለት፣ አልፎ መሄድ። አንዳንዴ አጋንንት ሰዎችን ይጠቀማል። አይጠቀምም እንዴ? ንድፍ ነው የሚያደርጉ። መጥተው ንድፍ ሲያደርጉ ዝም ብለህ ማለፍ። ምን ብለህ ምንድን ነው ያልኳችሁ? ስትጨምርበት እየጋለ ይሄዳል። ያኔ አጋንንቱ መጨፈር ይጀምራል። ስለዚህ ወንድሞቼ፣ እህቶቼ፣ ልጆቼም አላችሁ እዚህ መክራችኋለሁ። ጥሶ መውጣት ይሆናል። ባላችሁበት ቦታ settle አታድርጉ። በቃኝ፣ እድሜም ደርሷል። ሙሴ እንዳለው 80 ዓመት ሄደው ጨረስኩ ስል እግዚአብሔር መጣና በእሳት ነበልባል የእግዚአብሔር መልአክ በቁጥቋጦ መሃል ታየው ይላል። ይልና ቁጥቋጦ ይነዳ ግን አይቃጠልም። ይህን ታላቅ ራእይ ልይ ብሎ ሲሄድ እግዚአብሔር ሙሴ ሙሴ ሆይ አለ። እኔ የአባቶችህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። የረገጥክባት ስፍራ ምንድን ናት? ቅዱስ ናትና ምን አድርግ? ጫማህን ከእግርህ አውልቅ አለ። ሙሴ ደነገጠ። ስሜን የሚያውቅ እሳት ነው ወይ? ስምህን ያውቃል እሳቱ። አትደላደል ባለህበት ቦታ። ጊዜው ገና ነው። ቦሌ ጊዜው ገና ነው። አትደላደሉ። በሁሉም area ላይ፣ ኢኮኖሚ area ላይ አትደላደሉ። ጥሰህ ትወጣለህ። መንፈሳዊ area ላይ ጥሰህ ትወጣለህ። አስተዳደር ከሆነ ቅባት ጥሰህ ትወጣለህ።
Settle አታድርጉ። ክብር ለእግዚአብሔር ይሁን። እድሜ ያልቋል፣ ጡረታ ልወጣ ብለህ አታስብ። ገና ነው። 80 ዓመት ከጡረታ ያለፈ አይደል እንዴ? ሌላ 40 ዓመት ጨመረለትና ትልቅ ስራ። የእስራኤል ሕዝብ አሁን ሙሴ ሲባል እንደ ኢየሱስ ነው የሚፈሩት። ሙሴ የሚባለው ከማን የተነሳ? እግዚአብሔር ከሱ ጋር ነበር። በዚህ አጭር ነው መልእክቴ። መንፈስ ቅዱስ የነገረኝ ይሄን ነው። ጥሳችሁ ትወጣላችሁ። Settle አታድርጉ። የዳዊትን criteria ስድስት ሰባት የነገርኳችሁን አስታውሱ። እግዚአብሔር ከእናንተ ጋር ይሁን።